በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የተመራው ልዑክ በገላን ከተማ እየተሰሩ የሚገኙትን የመሰረተ ልማቶችን ጎብኝቷል። የልዑክ ቡድኑ የብሎኬት ማምረቻን ጨምሮ ሜልባ የተሰኘ የህትመት ስርጭትና ድርጅት፣ አፍሪካን ኦይል ኢትዮጵያና ሌሎችም በገላን ከተማ ውስጥ የሚገኙና እየተሰሩ ያሉ ፕሮጀክቶችን ጎብኝቷል። ከተማዋ በእድገት ጎዳና ላይ ትገኛለች ያሉት የገላን ከተማ ከንቲባ ወይንሸት ግዛው ይህንንም ከግብ ለማድረስ የከተማ አስተዳደሩ ዘርፈ ብዙ ስራዎችን እየሰራ ይገኛል ብለዋል። በተለይም በከተማዋ መሰረተ ልማቶችን ጨምሮ ሌሎችም ፕሮጀክቶች እየተሰሩ እንደሚገኙም ጠቁመዋል።
እንደ ከተማችን የኢንቨስትመንት ስራዎች በጣም ብዙ አበረታች ስራዎች አሉ። በተለይም እንደ ከተማችን 110 የሚሆኑ አርሶ አደሮች በመንግስትም ተነሳሽነት ባለሀብቱን ብቻ ሳይሆን አርሶ አደሩንም ማበረታታት አለብን ተብሎ የዛሬ 2 ዓመት ጀምሮ ለአርሶ አደሮች ብዙ ውሳኔ ሲደረግ ነበር። እንደ ከተማ አስተዳደራችንም 110 የሚሆኑ አርሶ አደሮች ወደ ኢንቨስትመንት ተሻግረዋል። ከነዚህም ዛሬ ያየናቸው ከተሻገሩት ስራቸውን የኮንስትራክሽን ስራቸውን ጨርሰው ወደ ተጨባጭ ስራ የገቡ ናቸው። ጠዋት ያየናቸው የብሎኬት ስራ ላይ፣ የዶሮ ስራ ላይ፣ ሌሎች ሰፋፊ ስራ ላይ የተሰማሩ አሉ። ይሄ በመንግስታችን commitment አርሶ አደሩም ወደ ኢንቨስትመንት ተሻግሮ የራሱን ኢኮኖሚ እያንቀሳቀሰ ይገኛል ማለት ነው።
በገላን ከተማ ሲሰሩ ከነበሩ ፕሮጀክቶች መካከል አንዱ የነበረው የአፍሪካን ኦይል ኢትዮጵያ ፕሮጀክት ቀዳሚ ተጠቃሽ ሲሆን ኩባንያውን በዛሬው ዕለት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በተገኙበት መድረክ ተመርቋል። አፍሪካን ኦይል ኢትዮጵያ 500 ሊትር የመያዝ አቅም አለው የሚሉት የኩባንያው ምክትል ስራ አስኪያጅ ሰለሞን ጌቱ በበኩላቸው በ350 ሚሊዮን ብር ካፒታል መጀመሩንና 25 መዳረሻዎች እንዳሉትም ገልጸዋል።
በአጭር ጊዜ ውስጥም ከ10 የማያንሱ ማደያዎችን ወደ ስራ ለማስገባት በእንቅስቃሴ ላይ ይገኛል። በተጨማሪም ኩባንያው ከአራት የትራንስፖርት ኩባንያዎች ጋር ወደ 50 በሚጠጉ መኪኖች አብሮ እየሰራ ይገኛል። ኩባንያው የሚያደርጋቸው የማስፋፊያ ስራዎች አካል የሆነውና በዛሬው ዕለት የተከፈተው ይህ ግዙፍ ማደያም 500 ሺህ ሊትር የመያዝ አቅም ያለው መሆኑ በአይነቱ ልዩ ያደርገዋል።
በአፍሪካን ኦይል ኢትዮጵያ የምርቃት ስነ ስርዓት ላይ የታደሙት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም በአጠቃላይ የአዳማ ቢዝነስ ግሩፕ ድርጅት ኢንቨስት ከማድረግ ረገድ እያሳየ ያለውን እንቅስቃሴ በማበረታታት በዛሬው ዕለት ያስመረቁትን የአፍሪካን ኦይል ኢትዮጵያን በነዳጅ አቅርቦት ረገድ የሚስተዋለውን ችግር ለመቅረፍ ከፍተኛ ሚና እንደሚጫወትም ገልጸዋል።
Hojii fakkeenyummaa qabu akka naannoo keenyatti misooma haasaadhaan oduu hin taane gochaan
እንደ ክልላችን ምሳሌ ሊሆን የሚችል ስራን በወሬ ሳይሆን በተግባርና በፍጥነት በመስራት ምሳሌ እየሆናችሁ ስላላችሁ፣ እንዲሁም ክልላችንንም ሀገራችንንም መቀየር የሚችል ሰፊና ትልቅ ስራን ስለሰራችሁና እየሰራችሁ ስለሆነ በኦሮሚያ ክልል መንግስትና በስሜ እጅግ አድርጌ አመሰግናችኋለሁ። ክልላችንን ወደ ኋላ መመለስ ከማይቻልበት ደረጃ ላይ ለማድረስ እጅ ለእጅ ተያይዘን በመስራት ለሚገጥሙን ፈተናዎች ሳንንበረከክ መድረስ ያለብንንና ማሳካት ያለብንን ጉዳያችን ላይ ብቻ በማጤን መስራት እንዳለብን በዚህ አጋጣሚ ጥሪዬን አስተላልፋለሁ። በተሰራው ስራ እጅግ ተደስቻለሁ።
የኦሮሚያ ክልል መንግስት ሀገራቸውን ለማልማት ለሚፈልጉ ባለሀብቶች መሟላት ያለበትን ማንኛውንም አይነት ነገር እንደሚያሟላ የተናገሩት ርዕሰ መስተዳደሩም አንዳንድ ባለሀብት የሚል ስያሜን አንግበው መሬት የሚሸጡ ግን ያን ተግባር በመተው ሀገራቸው ወደ ማገዝ ፊታቸውን ማዞር እንዳለባቸው ተናግረዋል።
Namni lafa gurguru eenyummaa isaa gurgura. Namni lafa gurguru kaayyoo isaa gurgura.
መሬት የሚሸጥ ሰው ማንነቱ ነው እየተሸጠ ያለው። መሬት የሚሸጥ ሰው ህልሙን ነው እየሸጠ ያለው። ግቡንና ምኞቱን ሁሉ ነው እየሸጠ ያለው። መጪውንም ትውልድ ጭምር ነው የሚሸጠው። በተቃራኒው መሬትን የሚያለማ ሰው መጪውን ጊዜ ነው የሚያለማው። ለወገኑ ክብር ያጎናጽፋል። ስለዚህ የኦሮሚያ ክልል መንግስት ከየትኛውም ጊዜ በላይ ከአልሚ ባለሀብቶች ጎን በመቆም መሰረታዊ ለውጡን ለማምጣት ቆራጥ በመሆኑ ሀሳብ ያላቸው ሰዎች ሙሉ ገንዘብ የለኝም ብላችሁ መጨነቅ ሳይጠበቅባችሁ መነሻ ገንዘብ ብቻ ካላችሁ ባንኮቻችን ከጎናችሁ ስላሉ የነ አብዱል ከሪምን ፈለግ ተከትላችሁ በኢንዱስትሪው ላይ እንድትሳተፉ መልእክቴን አስተላልፋለሁ።
የኦሮሚያ ክልል መንግስት በዚህን ዓመት ለ3500 ባለሀብቶች ፕሮጀክቶችን ማረጋገጡንና ከዚህ ውስጥም 66% በላይ የሚሆኑት አርሶ አደሮች መሆናቸውን የሚገልጹት አቶ ሽመልስ አብዲሳ ይህም የክልሉ አርሶ አደር ኢንቨስትመንት ላይ በመሳተፉ ረገድ ምን ያህል ጉልህ ድርሻ እንዳላቸው የሚያመላክትም ነው ብለዋል።